ሲል አልወድም ጭር ሲል፣ ጭር ሲል አልወድም ጭር ሲል፣ ከጎኔ ጦርነት ሳጣ ጭር ሲል አልወድም አይ ጭር ሲል። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። እንግዲህ ጭር ሲል የማይወደው ኔታንያሁ እንግዲህ ሌላ አስከፊ ጦርነት ከፍቷል። እንግዲህ በሶሪያና በእስራኤል መካከል ይፋ የሆነ ጦርነት ተጀምሯል። እጅግ በጣም አደገኛ ጦርነት ነው። በጣም በሚያስቅ ሁኔታ ጦርነት የተጀመረ የሶሪያ ሰዎች ጎሳዎች፣ ሁለቱ ጎሳዎች ባደረጉት ጦርነት ነው። የእስራኤል መከላከያ ሚኒስትር ዘው ብሎ የገባው፣ የእስራኤል መከላከያ ጦር ዘው ብሎ የገባው ሁለቱ ጎሳ የሶሪያ ጎሳዎች እርስ በርስ ለምን ተጣላችሁ ብሎ ነው። አንድ መጣላት አይቻልም እንደ በሰፈራችን? አሁን ቀቤናና ሙስቃን ቢጣሉ ግብፅ መግባት አለባት እንዴ? እንዴት ያለ ነገር ነው? አይቬሪ ኮስት መግባት አለባት? ቀቤናና ሙስቃን ተጣሉ፣ ሞታቸው እኮ ነው። እና ዱርዝና ደዊ የሚባሉ ጎሳዎች አሉ ሶሪያ ውስጥ። እና እነዚህ ዱርዞች ልክ የአፋር፣ የሶማሌ፣ የጅቡቲ አፋሮች አሉ፣ የኢትዮጵያ አፋሮች አሉ፣ የኢትዮጵያ አፋሮች አሉ፣ የኤርትራ አፋሮች አሉ። አሁን እንግዲህ በኢትዮጵያ አፋሮች ውስጥ የተለያዩ ጎሳዎች አሉ። እነዛ ጎሳዎች ቢጣሉ ወይም ደግሞ አፋር ውስጥ ያለ የአንድ ጎሳና ሌላ አፋር ውስጥ ያለ ጎሳ ቢጣላ የኢትዮጵያ ጸጥታ ኃይሎች ሊሄድ ይችላል። የኤርትራ መንግስት ለምን ሁለቱ ተጣሉ ብሎ ዘው ብሎ መግባት ይችላል? እንደ አይችልም። በጅቡቲና በኢትዮጵያ መካከልም እንደዚህ ነው። በሶማሊያና በእኛ መካከልም ተመሳሳይ ቋንቋ የሚናገሩ ብሔሮች አሉ። ስለዚህ የዚህኛው የሚመለከተው የኢትዮጵያ ነው፣ ያኛው የሚመለከተው የሶማሊያን ጉዳይ ነው ማለት ነው። ነገር ግን የእሱ አይደለም የሚያስቃችሁ፣ በጣም የሚያስደንቀውና የኔታንያሁ ጭር ሲል አልወድም የሚል ፖሊሲ፣ ዓለም አቀፍ ፖሊሲው በጣም የሚያስቃችሁ ምንድን ነው? ዋና ከተማ ነው የደበደበው። ግጭት የተነሳው ድንበር ላይ ነው። እንግዲህ አስቡ፣ በሁለቱ ጎሳዎች በሶሪያኖች መሀል እርስ በእርሳቸው ነው የተጋጩት። እንግዲህ ቀበሌም ወረዳም በተጣላ ቁጥር ኔታንያሁ ጀት አስነስቶ ዋና ከተማ መደብደብ እንደሚፈቀድ እኔ አላውቅም ነበር። ዶማስቆ ላይ ትልልቅ የሚባሉ መስሪያ ቤቶችን ነው የደበደበው። ዶማስቆ ላይ የሶሪያን የመከላከያ ሚኒስትር ነው የደበደበው። እንደገና ወደ ግጭቱ ቦታ ሲንቀሳቀስ የነበሩ ታንኮችም መድፎችም የተለያዩ መሳሪያችን ጭምር ነው እንዳለ ያወደሙ። ምንሼ ሲባል አይ ግጭት ተነስቷል እና እዚህ ጎሳ ውስጥ ለምን ድርዞች ለምን ተነኩ ተብለናል። እንደገና ሌላ ደግሞ ድንበር ላይ የሚገኝ የእስራኤል ድርዞችና የሶሪያ ድርዞች አለ። እንደገና እነዛ ደግሞ ምንድን ነው ያደረጉት? ግለሰቦችም አለ የእስራኤል ድርዞች በመኪና እየተጫኑ ልክ እንደ ሰፈር ጸብ፣ እንደ ሰፈር ጸብ በመኪና እየተጫኑ ወደ ሶሪያ። ከዛ የእስራኤል መንግስት ኧረ ለእግዚአብሔር ብላችሁ ተመለሱ፣ ችግር ውስጥ እንዳትገቡ፣ ኧረ ችግር ውስጥ እንዳትገቡ፣ ትታገታላችሁ፣ ትታፈናላችሁ፣ ኧረ እግዚአብሔር ብለው እየለመነን አለ። እኔ ሂዶ እዛ ኔታንያሁ ከትራምፕ ጋር ሲዶልት አይ እኛ ተኩስ አይቆምም። መካከለኛው ምስራቅ፣ በነገራችን ላይ በመካከለኛው ምስራቅ አንድ ጽዋ ሞልቷል። ጽዋ ሞላ። በቃ በመካከለኛው ጽዋ ስለሞላ ያቺ ጽዋ ጣፈጠች መረረች መጎንጨት የግድ ነው፣ የግድ ነው። እንዲህ ያለ ትርምስምስ እስከ መቼ ነው የሚቀጥለው? በነገራችን ላይ ኔታንያሁ በዚህ አይነቱ አካሄዱ የእስራኤልን ሕዝብ አላስፈላጊ የሆኑ ግጭቶች ውስጥ ለማስገባትና ቀጠና ወደ ሲኦል ለመመለስ ካልሆነ በስተቀር በዚህ ጦርነት ምንም አይነት ፋይዳ ነው ብሎ ያለሁት። በነገራችን ላይ በዓለማችን ላይ በጣም ብዙ አገራት proxy war ን ሞክሯል። የእጅ አዙር ጦርነት እጅግ በጣም በሰፊው በዓለም ላይ የሚደረግ ነው። ነገር ግን የተሳካላት፣ ከሞላ ጎደል የተሳካላት ኢራን ብቻ ነች። አበቃ። ኢራን ብቻ ነች። Proxy war አሜሪካኖቹ ለጠላት አስረክበው ጠላት አሁን እንግዲህ ታሊባንን ጠላት ብለው ነው የሚያስቡት ወይም ደግሞ የተዋጉት። 20 ዓመት ነው የተዋጉት። 20 ዓመት ተዋግተው አሜሪካኖቹ ለታሊባን ነው sniper አስረክበው የሄዱት። ታንኮቹ፣ መድፎቹ፣ ዘመን ሄሊኮፕተር። እና በየመንም በለው በሶማሊያም በለው አሜሪካኖቹ በሄዱበት በየትኛውም ጦርነት በዚህ በ proxy war መሳሪያ አስረክበው ቀለብ ሰጥተው ስንቅና ትጥቅ ሰጥተው ነው የሚወጡ። ኢራኖቹ ግን 100% ነው የተሳካላቸው። 100%። ለምን? በሊባኖስም በጋዛ በኩልም በየመን በኩልም እጅግ በጣም የተዋጣላቸው ተዋጊዎችን አድርገዋል። በጣም በትንሽ ቁጥር ነው የምላቸው። ቁጥራቸው ተዋጊዎቹ ትንሽ ናቸው። ነገር ግን እጅግ በጣም እንግዲህ እስራኤል 2 ዓመት ሙሉ የተዋጋችው በጣም እጅግ በጣም ውስብስብ የሆነ ውጊያ ወደ 2 ዓመት እየተጦጋ መሰለኝ ሞላ እንዴ። እና የሆነ ሆኖ የሐማስ ተዋጊዎች የሰሩት የውስጥ ለውስጥ ዋሻ ጥልቀት ብዛት ዓለምን ያስደንቅ። ዓለምን ለምን ኢራኖች እጅግ በጣም ለራሳቸው ተራቅቀው ዙሪያውን ነው የሚያራቅቁት። እና የሆነ ሆኖ እኔ በየትኛው አመክንዮ እንደሆነ አላውቅም። እስራኤል ኢራንን መውጋት ትችላለች። የኢራን ዋና ከተማ ትደበድባለች። የሶሪያን ዋና ከተማ ትደበድባለች። የሊባኖስን ዋና ከተማ ትደበድባለች። የፍልስጤም ዋና ከተማ ትደበድባለች። ለዚህ ሁሉ በቂ ምክንያት አለ። ዓለም ሁሉ የሚቀበለው እጅግ በጣም ትክክለኛ ቅዱስና ንጹህና ያለው አመክንዮ አለ። ሌላው ህዝብ ግን አይችልም። ራሽያ ስትሆን አትችልም። ይገርማል። ራሽያ ስትሆን ዩክሬንን መንካት አትችልም። ቻይና ስትሆን ታይዋንን መንካት አትችልም። ይሄ ነው የዓለም ኢፍትሐዊ ነው አካሄዱ፣ በጣም የተቃወሰ ነው ሙላች። ለዚህ ነው በእርግጥ እኛ አገር ላይ ያው ትንሽ አስቸጋሪ ነው አናረገኝ እና በጣም የሚያሳዝን ነው። በጣም እሺ፣ ግጭት ኖረ። እሺ፣ ድንበር ላይ ለምሳሌ የጎሳ ግጭት ነበረ፣ ችግር የለም። በእግረኛ እኮ ተጠግተህ አይ ኮሌ ጎሳ አይመለከትም። ጎረቤት ሀገርን አይመለከትም። በምንም ምክንያት ጎረቤት ሀገርን ይህ ጉዳይ አይመለከትም። ግን እሺ ተመለከተው እንበልና ገባ እግረኛ ይበቃል። በጀት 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 በጀት። እንግዲህ በዚህ ተዋጊ ጀቶች ደማስቆ ስትነድ ነው ያደረችው። መሬት ሲንቆጠቀጥ ነው ያደረው። ደግነት ይሄ ሁሉ ግርግር ለኢራን ሰርግና ምላሽ ነው። በነገራችን ላይ ለምን እንዳልኳቸው proxy war በጣም እጅግ በጣም ውዱ ታንክ መስጠት አይደለም፣ ሚሳኤል መስጠት አይደለም። Proxy war እጅግ በጣም ወሳኝ ጉዳይ ነፃ የሰው ጉልበት ወይም ደግሞ ነፃ ብቻ ነው ከፍለውም ቢሆን ከልቡ የሚዋጋ ኃይል ማግኘት ማደራጀት እጅግ በጣም ከባዱ ነገር ነው። ስለዚህ እንደዚህ አይነት ጦርነት ሲስፋፋ፣ በነገራችን ላይ የዓለም የጦር ጠበብቶች ከሞላ ጎደል ድንዙዞች ናቸው። አናረገ በድፍረት ነው ነገራችን፣ ድንዙዞች ስለሆነ ምን እየተከናወነ እንደሆነ አያውቅም። ምን እየተከናወነ እንደሆነ የሆነን አካባቢ ዝም ብለህ ስትደበድብ ያለ በቂ ምክንያት ያለምንም አመክንዮ ስትደበድብ አገሩ ቀውስ ውስጥ ይገባል። ቀውስ ውስጥ የገባ የግጭት ቀጠና ምንጊዜም በፍቅር ጦርነትን በፍቅር የሚዋጉ በነፃ የሚዋጉ ሰራዊት የማግኘት እድል ሰፊ ነው። አፍሪካ ውስጥም እንደዚህ አያውቅም። አብዛኛው አፍሪካ መሪዎች ጦርነት በተቆሰቀሰ ቁጥር ሰላምና መረጋጋት ሲጠፋ አገር ሲከፋት ሰው በቀላሉ ነው ወታደር የሚሆንልህ። የትኛውም ቦታ የትኛውም በቃ የትኛውም ቦታ ላይ በጣም ጦርነቶች እየተፋፋሙ እየተጋጋሉ በመጡ ቁጥር ወይም ደግሞ አለመረጋጋት ሲበዛ መንግስት አይደለም የሚጠቀሙ። አለመረጋጋት ሲበዛ ታጣቂ ነው የሚጠቀሙ። ስለዚህ መንግስት ምንድነው ማድረግ ያለበት? በተቻለ አቅም ኩርፊያዎችን፣ ቅሬታዎችን፣ አለመግባባቶችን አባብለው አሽሞንሙነው እንደው ባሉ መንገዶች ካላረጋጋ በስተቀር ጦርነት ካለ ታጣቂ ኃይሎች ምንጊዜም ተዋጊ በነፃ እና ከልብ የሚዋጉ ዝም ብሎ በደመነፍስ ሳይሆን ከልብ የሚዋጉ ታጣቂዎችን ታገኛል። ይሄ ሁቲ የዚህ process ውጤት ነው። ሐማስ የዚህ process ውጤት ነው። የዚህ ሂደት ውጤት ነው ሐማስ የሚባል። እንደገና ሂዝቦላም የዚህ process ውጤት ነው። ሊባኖስ ትተረማመሳለች። በዛ መካከል የተስፋ የቆረጡ የተናደዱ ideology ያቸው ኢራኖች ያሰረጹባቸው ወጣቶች በዚህ ጉዳይ committed ሆነው እጅግ በጣም በተራቀቀ ሁኔታ እዚህ ግጭት ውስጥ ይገባል ማለት እና አልገባቸውም። የዓለም ጦር ጠበብቶች እናውቃለን ይላሉ። ምንም አያውቁም። በነገራችን ላይ ምንም እንደማያውቁ ነው። ነገር ቆረቆንዳዎች ናቸው። ዓለምን በ military እንመራለን የሚሉ ሰዎች ቆረቆንዳዎች ናቸው። ለምን ኔቶን እዩት። ኔቶ በተቋቋመ 100 ዓመት እንኳን መቆየት አልቻለም። በ40 በ50 ዓመት ውስጥ ኔቶ ወደ መቀመቁ እየሄደ ነው። ወደ መቀመቁ ምንም ጥያቄ የለውም እኮ። አንድ ነገር ጦርነት መቀስቀስ ጀግንነት አያስብልም። ጦርነት መቀስቀስ ህዝብን የሚያጠፋ፣ ዓለምን የሚያጠፋ፣ አገር የሚጎዳ፣ አህጉርን የሚያጠፋ፣ የሰው ልጆችን ደህንነትና ህልውና የሚያጠፋ ከሆነ ይሄ ምንም ጠበብት መሆን አይጠበቅም። ዝም ብለህ አንድ ዱርዬም እንደዛ ማድረግ ትችላል። ዝም ብለህ እኔን ወስዶ ለምሳሌ አሁን የሶስተኛ ዓለም ጦርነት የሚቀሰቀስ ከሆነ የኔቶ መሪ የሆነ ሰው ሆነ እኔ ብሆን ምን ችግር አለ? የኔቶ መሪ እኔ ብሆን፣ የኔቶን ጦር የምመራ እኔ ብሆን ለመጥፋት ለመጥፋት ከሆነ ማንስ ቢመራ ጃሉድስ ቢመራ ምን ችግር አለ? ይህን ማወቅ መቻል አለባቸው። ጃሉድ ቢመራ ችግር የለውም። ምክንያቱም ጦርነትን የሚያስቀር ወይም ደግሞ ጦርነት ውጊያ ላይ ብትገባም በጥሩ ብቃትና ችሎታ ጦርነቱን ካላስቆምክ ማንኛውም እንትን ጄኔራል፣ ሜጀር ጄኔራል የሆነ ጄኔራል ቢባል የኔቶ አለቃዎች ጦርነትን ከራሽያ ጋር ወይ ማስቆም ወይ ደግሞ ቶሎ ተዋግተው ራሽያን ማሸነፍና ማስቆም ካልቻልክ ለአጠቃላይ እልቂት ጃሉድ ቢመራ ምን ችግር አሉ ነው። ይህን በሌላ ርዕስ ሌላ ጊዜ እንመጣበታለን እና ይህ ነገር ቀጠናውን ዋጋ የሚያስከፍል ይመስለኛል። ቀላል ጉዳይ አይመስለኝም። የኔ ሀሳብ ነው። ሲሞቻችን like አርግ፣ share አርግ። እወዳችኋለሁ። Peace.